ሙታሳ የምትባል የዚምባብዌ ክፍለ ሀገር ውስጥ የሚሰራው ቺዴዛ የተባለ የማህበረሰብ ደህንነት ማዕከል አባላት ከጨርቅ የሚሰሩ የወር አበባ ጊዜ ንጽህና መጠበቂያዎችን ይሰፋሉ። ቺዴዛ ይህንን ስራ የጀመረው የአካባቢው ልጃገረዶች የወር አበባቸው ላይ በሚሆኑበት ጊዜ በየወሩ የሚገዛውን የንጽህና መጠበቂያ ለመግዛት አቅም ስለሌላቸው በእነዚያ ቀናት ከትምህርት ቤት ቀርተው እቤት እንደሚውሉ የተቋሙ ስራ አስኪያጅ ግላዲስ ሙካራቲዋራ ካስተዋሉ በኋላ ነው። ግላዲስ እንዲህ ይላሉ።
We're paying school fees for girls, adolescent girls.
ሁለተኛ ደረጃ ትምህርት ቤት ለሚማሩ ታዳጊ ልጃገረዶች የትምህርት ቤት ክፍያ ስንከፍልላቸው ነበር። ታዲያ በየወሩ አንዳንዶቹ ልጆች ከ2 እስከ 5 ቀን ለሚሆን ጊዜ ከትምህርት ቤት ይቀራሉ። ይሄ ነገር አሳሰበን። የትምህርት ውጤታቸውም ጥሩ አልነበረም። በየወሩ ከ2 እስከ 5 ቀን ብላችሁ ብትደምሩት በአመት ከትምህርት ቤት ውጪ የሚጠፋው ጊዜ 45 ቀን ይሆናል ማለት ነው። ስለዚህ እነዚህ ልጆች ቀጣይነት ያለው የንጽህና መጠበቂያ ሊቀርብላቸው ይገባል ብለን አሰብን።
የወር አበባ ንጽህና መጠበቂያዎቹ የሚሰሩት ከተለያዩ አይነት ጨርቆች ነው። ፍላኔል የሚባለውን የጨርቅ አይነትም እንጠቀማለን። ክብደት ስለሌለውና ለማጠብና ለማድረቅ ስለሚቀል ነው ብለዋል ግላዲስ ሙካራቲዋራ።
The reusable pad costs 80 cents each.
በተደጋጋሚ ጥቅም ላይ መዋል የሚችለውን አይነት የወር አበባ ንጽህና መጠበቂያ ለመስራት የሚጠይቀው ወጪ 80 የዩናይትድ ስቴትስ ሳንቲም ነው። ለ18 ወራት ሊጠቀሙበት ይችላሉ። በሚያስፈልጋቸው ጊዜ ይጠቀሙበትና ታጥቦ ፀሐይ ላይ ይደርቃል። ፀሐዩ ኃይለኛ ስለሆነ ጎጂ የሆኑ ተዋሲያን ቢኖሩ እንኳን ያጠፋቸዋል። ደጋግመው ሊጠቀሙበት ይችላሉ።
የ60 ዓመቷ የቀድሞ መምህርት ግላዲስ ሙካራቲዋራ ሕይወታቸውን የመንደራቸውን ሴቶች ልጆች በትምህርት ኮትኩተው ለማብቃት የሰጡ ሴት ናቸው። ግላዲስ ሴቶች ልጆች የራሳቸውን ገቢ እያገኙ ቤተሰባቸውን እየመገቡ መኖር እንዲችሉ የሚያስችላቸውን ስልጠና በመስጠትም ይረዳሉ። ስራውን በበጎ ፈቃደኛ ሴቶች የሚያከናውነው ይህ ድርጅት የሚያመርታቸውን የወርሃዊ ንጽህና መጠበቂያዎች ለአካባቢው ነዋሪዎች በዝቅተኛ ዋጋ ይሸጣል። የተለያዩ በጎ አድራጎት ድርጅቶችም ይገዙና በሀገሪቱ ዙሪያ ላሉ ሴት ተማሪዎችና ችግረኛ ለሆኑ ወጣት ሴቶች ያከፋፍላሉ። የዩኒቨርሲቲ ተማሪ የሆነችው ሊቹሲኮ አንዷ የዚህ አቅርቦት ተጠቃሚ ነች። እንዲህ ትላለች።
Uyezve ndakaonawo kuti riri cheap, rinotora 1 year 6 months uchirishandisa.
ይሄ የንጽህና መጠበቂያ ዋጋው በጣም ርካሽ ነው። አንዱን ለአንድ ዓመት ተኩል መጠቀም ይቻላል። አምስቱ በ4 ዶላር ነው የሚገዛው። ስለዚህ በየወሩ በምን ልግዛ ብሎ መጨነቅም አይኖርም።
ይህ የቺዴዛ ማዕከል ፋብሪካ በየቀኑ እስከ 600 የሚደርሱ የሚታጠቡ የወር አበባ ንጽህና መጠበቂያዎችን እንደሚያመርት ተገልጿል።